ሰላም ጤና ይስጥልን ውድ የሸጋዋ ዩቲዩብ አድማጭና ተመልካቾቻችን፣ ዛሬ እንግዲህ ለየት ባለ ፕሮግራም ነው የመጣነው። የዛሬው ፕሮግራማችን እንግዲህ ጥምቀትን አስመልክተን አንድ እንግዳ ይዘን መጥተናል ስቱዲዮ። እንግዳችን በአዲስ አበባ ዩኒቨርሲቲ በቲያትር art ተመርቆ ነው የወጣው፣ ሰለሞን ይባላል። በጣም በርካታ መጽሐፍቶችን ሃይማኖታዊና ዓለማዊ የሆኑ መጽሐፍቶችን አንብቧል። ከዛ ውጭ የተለያዩ የቴሌቪዥን ጣቢያዎች ውስጥ የተለያዩ ስራዎች ሲሰራ ቆይቷል። ዛሬ እንግዲህ ከእሱ ጋር ከጥምቀት ጋር በተያያዘ አንዳንድ ነገሮችን እናወራለን። እሺ ሰለሞን እንዴት ነህ?
እንዴት ነህ ሸጋዋ?
ከጥምቀት ጋር ተያይዞ እንግዲህ ሀገራችን ውስጥ ለየት ባለ መልኩ ከሌላው ዓለም ጥምቀት ይከበራል። ከዛ በፊት ግን ስለ መጥምቁ ዮሐንስ እስኪ አንዳንድ ነገሮችን እናውራ።
እሺ፣ ያው መጥምቁ ዮሐንስን ስናነሳ ብዙ ጊዜ በእሱ ጋር ተያያዥነት ያላቸው ታሪኮችን አብረን እናነሳለን። መጥምቁ ዮሐንስ ማለት አባቱ ዘካርያስ ከሚባል ሰው ነው የተወለደው። በስተርጅና የተገኘ ልጅ ነው። ታሪኩ እንዴት መሰለ? ዘካርያስ የሚባለው በጊዜው ካህን ነበረ። ይህ ካህን ብዙ ጊዜ በኦሪት ክርስቶስ ከመወለዱ በፊት የነበረው ጊዜ ኦሪት ነው የሚባለው። በኦሪት ጊዜ መስዋዕት የሚደረግበትን፣ እጣን የሚታጠንበት ስርዓት አሁን ካለው ጋር ትንሽ ለየት ያለ ነበረ። ካህናት ቤተ መቅደስ ውስጥ ይገቡና አሁን ምኩራብ ምናምን ተብሎ የሚከፋፈል አለው ቤተክርስቲያን ውስጡ። እዛ የማይገቡባቸው ቦታዎች አሉ። ሰዎች የማይገቡበት ካህኑ ብቻ ገብቶ መስዋዕቶችን የሚያደርግበት ቦታ እና በዮሐንስ ዘመን ወይም በዮሐንስ አባት ዘመን የመጥምቁ ዮሐንስ አባት ዘካርያስ ካህን ነበር እና እሱም መስዋዕት የሚያደርገው ብቻውን የሆነ ክፍል አለ፣ ካህናት ብቻ የሚገቡበት ክፍል ውስጥ እዛ ውስጥ እየገባ ነበር መስዋዕት የሚያደርገው። እና አንድ ጊዜ እንደተለመደ ሁሉ መስዋዕት ሊያደርግ ወደ ቤተ መቅደስ ይገባል። ከዛ በኋላ ቤተ መቅደስ ይገባና እጣኑን አጭሶ እጣኑ ወደ ሰማይ በሚያደርግበት ጊዜ መልአክ ይመጣል። መልአኩ ቅዱስ ገብርኤል ይመጣል እና መልአኩ ቅዱስ ገብርኤል እንደውም አባቶች ምን ይላሉ? ቅዱስ ገብርኤል ወዲያው ነው ነገሮችን የሆነ ነገር አድርግ ሲባል ወዲያው አድርጎ የሆነ ነገር ስታደርግ እዛው ነው ቅጣት የሚቀጣህና በእንደዛ አይነት መልኩ የሚሳል መልአክ ነውና ቅዱስ ገብርኤል ይመጣና በስተርጅና ልጅ ትወልዳለህ ይለዋል። ይህን ጊዜ ግን ካህኑ በጣም በእድሜ የእሱ እድሜ መግፋት ብቻ ሳይሆን የባለቤቱም እድሜ በጣም የገፋ ስለነበረ እንዴት ይሄ ነገር ይሆናል? ይሄ ነገርማ ፈጽሞ ሊሆን አይችልም። እኔም ሽማግሌ ነኝ፣ ባለቤቴም ሽማግሌ ናትና እግዚአብሔር እኛን ለልጅ አላደለንም፣ ስለዚህ እኛን ልጅ አንወልድም ይለዋል። እንግዲያስ እግዚአብሔር ያለህን ማታምን ከሆነ አንደበትህን ዱዳ አደርገዋለሁ ይለዋል። ከዛ በኋላ ያው መናገር አይችልም። መስዋዕቱን ጨርሶ ሲወጣ በጣም ኃይለኛ ብርሃን የመንፈስ ቅዱስን የተቀበልክበት በሚቀበሉበት ሰዓት የሚያገኙት አይነት ኃይለኛ ብርሃን ነበረ። ብርሃንና ሰው ሁሉ አይናቸው ይጥበረበር ነበር ይባላል ከዘካርያስ ከቤተ መቅደስ ሲወጣ። ከዛም ቀጥታ ወደ ቤቱ ሄደ። መናገር አይችልም። ብዙ ቀናት ተቆጠሩ። ያው እንግዲህ ይህ ከሆነ ከ9 ወር ምናምን በኋላ ወንድ ልጅ ይወልዳል። የዚህን ሰዓት ነው አንደበቱ መናገር የጀመረው። የቅዱስ ዮሐንስ አባት ወይም የመጥምቁ ዮሐንስ አባት ዘካርያስ መናገር ጀመረ። አንደበቱ ተፈቶለት መናገር ጀመረ። ዓይኔ ማየትን አይታ ምንድነው ዓይኔ ማዳንን አይቷልና ምናምን በሚል እግዚአብሔርን አመሰገነ። ከዛ በኋላ የመጥምቁ ዮሐንስ ታሪክ ይጀምራል ማለት ነው። በዚህ ወቅት የመጥምቁ ዮሐንስ እናት ኤልሳቤት በማርያም ተጎብኝታ ነበረ። በስድስተኛው ወር ተጎብኝታ ነበርና የዛን ሰዓት ዮሐንስ እናቱ ሆድ ሆኖ ምስጋናን ከእናቱ ሆድ ሆኖ ነበረ ቅድስት ድንግል ማርያም ማመስገን የጀመረው። በዚህን ሰዓት እንደውም እናቷ ምን ትላለች? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይቻላል ብላ እስከ ማመስገን ያስደረሳት የልጇ በሆዷ ውስጥ ያደረገው ምስጋና ነው። ሆዴ ውስጥ ሆኖ ልጁ ጽንሴ ዘለለ እስከ ማለት ድረስ ደርሳለች። እና መጥምቁ ዮሐንስ ገና በእናቱ ሆድ ጀምሮ ነው ምስጋናን ያደረገው። ከዛ በኋላ ወጣ። ከእናቱ ሆድ ወጣ በኋላ ወደ በረሃ ነው እናቱ ጋር ሄደው። በበረሃም እናቱ ጋር ብዙ ጊዜያትን አሳለፈ። በኋላ ላይ ግን እናቱ በማረፏ ምክንያት በረሃ ላይ በጣም አስቸጋሪ ጊዜያትን ያሳልፍ ነበረ። እንደውም መጽሐፎች የሚሉት የማይበሉ ምግቦችን እስከ መብላት ደረጃ ድረስ፣ አንበጣ እስከ መብላት ደረጃ ድረስ ደርሶ ነበር። እና መጥምቁ ዮሐንስ ይህን ሁሉ የሚያደርገው ምንድን ነው? ከኔ በኋላ የሚመጣ ትልቅ ንጉሥ አለ፣ ለእሱ መንገዱን አቅኑ በማለት መንገዶችን ለመጥረግ የሚያደርግ ጥረት የሚያደርግ ሰው ነበረ። ከዛ በኋላ ምን አደረገ? በዛው አካባቢ እንትን ምንድን ነው ሐዋርያትን ሰብስቦ ምንድን ነው ጥምቀትን እያካሄደ ለሕዝቡ ያስተምር ነበረ። ከዛ በኋላ ሁሌ በሚያስተምርበት ጊዜ የሚጠቀማት ቃል አለች። እሷ ቃል ምንድናት? እኔ በውሃ አጠምቃችኋለሁ፣ ከኔ በኋላ ግን የሚመጣው በእሳት ያጠምቃችኋል ይላል። ሁል ጊዜ ማለት ነው። እና ሁል ጊዜ እንደዛ እያደረገ መጥምቁ ዮሐንስ ጥምቀትን ያካሄድ ነበር። ሌሎች ሀገራት የእኛን አይነት ስርዓት ባይኖራቸውም የእኛን አይነት ይሄ በካህናት ታጅቦ ታቦት ወጥቶ ማደሪያው ላይ አድሮ የየታቦታቱ ከደብራቸው ወጥተው ለምሳሌ ከሚካኤል በስተቀር አብዛኛው ታቦት ይወጣና በ11 ይመለሳል። በከተራ ወጥቶ በ11 ይመለሳል። ሚካኤል ግን ይቆያል ምናምን። እንደዚህ አይነት ስርዓት ሌሎች ሀገራት የላቸውም። ግብፅ ውስጥ ጥምቀት ይከበራል። ግን የግብፅ የጥምቀት አከባበር እንደ ኢትዮጵያን ወይም ይሄ በጣም የሚያምሩ በብዙ ሕዝብ ታጅቦ ቢደረገው አይደለም። በእርግጥ ግብፅ 96% ሙስሊም ቢሆንም ግን ጥምቀትን ታከብራለች። ጥምቀትን ሲከበር አንድ ካህን ጋር ይሄዳሉ። ጥምቀትን አክብረው መመለስ ነው። እንደኛ እንደዚህ ህዝብ ተሰብስቦ የሚከበርበት አይደለም። እና ዮሐንስም እንደነገርኩ ጥምቀትን ያካሄድ ነበርና ኢየሱስ ክርስቶስ 30 ዓመት ሲሞላው ወደ ዮሐንስ መጣ። ከዛ በኋላ ዮሐንስ ጋር መጣና ዮሐንስ እንደ ሌላው አይደለም ያየው፣ እሱን ለየት ያለ መንፈስ አደረበት። ስለዚህ ያ የምንጠብቀው አንተ ነህን ብሎ ክርስቶስን ማጥመቅ ጀመረ። ከዛ በዚህን ሰዓት ሰማይ ተከፍቶ የምወደው ልጄ ይህ ነው ብሎ አስተዋወቀ። ከዛም መንፈስ ቅዱስ በእርግብ አምሳል መጥቶ ኢየሱስ ክርስቶስ ላይ ያረፈበት። ከዛ በኋላ መጥምቁ ዮሐንስ ምን አደረገ መሰለ? ክርስቶስን አጠመቀው። ከዛ በኋላ ሄደ። የክርስቶስ ጥምቀትን ተጠመቀ። ያው በስርዓቱ መሰረት ጥምቀትን እኛ ተጠምቆ እኛ ጥምቀትን መከተል እንዳለብን ሊያስተምረን እሱም ጥምቀትን ተጠመቀ። ከዛ የኢየሱስ ክርስቶስን ታሪክ ወደኋላ እንመለስበታለን። ወደ ዮሐንስ ታሪክ እንሂድ። ከዛ በኋላ ዮሐንስ እንደዚህ እያደረገ ህዝቡን በጣም ያስተምር ነበረ። የጦር መኮንኖች ምናምን ይመጣሉ። ስርዓት ይዘው እንዲያደርጉ ከሚገባው በላይ ግብር አትሰብስቡ ምናምን ምናምን ይላቸው ነበረ። በኋላ ላይ ግን ዮሐንስ እየቀጠለ እየቀጠለ ሲመጣ በጊዜው ለነበረው ንጉስ ትንሽ እንትን ሆነ፣ አስቸጋሪ ሆነበትና ዮሐንስን ወደ እስር ቤት ውስጥ ይከተዋል። ከዛ በኋላ ዮሐንስ እስር ቤት ይገባል ማለት ነው። ዮሐንስ እስር ቤት ከገባ በኋላ ብዙ ታሪኮች ያልፋሉ። ከዛ አንድ ቀን የንጉሱ ሚስት ልጅ የኛ ቤተክርስቲያን ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘፈን እንዲቆም ወይም ዘፈን ኃጢአት ነው እንድትል ካደረጉ ምክንያቶች ውስጥ አንዱን ወይም አንዱን ኃጢአት መነሻው ሆነ። ምን ሆነ መሰለህ? እቺ ልጅ ከንጉሱ ፊት ምንድነው ዘፈኖችን እየዘፈነች በዳንስ በሚያምር ውዝዋዜ ምናምን ምናምን ታካሂድለታለች። ከዛ በኋላ ንጉሱ በጣም ደስ ተሰኘ፣ ባየው ነገር በጣም ተማረከ። ስለዚህ እቺ ልጅ ጠራትና ምን እንዳደርግልሽ ትፈልጊያለሽ አላት። በእርግጥ ይሄ ሀሳብ የልጅቱ ሀሳብ አልነበረም፣ የሚስቱ የንጉሱ ሚስት ሀሳብ ነው። ስለዚህ ምን አለቻት? እንግዲህ እንደዛ የምፈልጊው ላድርግልሽ ሲልሽ የመጥምቁ ዮሐንስን አንገት ቆርጣ አምጣልኝ በይው አለቻት። ስለዚህ ምንድነው የተደረገው? ያው ንጉሱ ዮሐንስን ቢፈራውም ቢወደውም ቢያከብረውም ነገር ግን አንድ ጊዜ ቃል ገብቷልና የንጉስ ቃል አይታለፍም ተብሎ ይታሰብ ስለነበረ በቃሏ መሰረት ያው አንገቱን ቆርጦ በትሪ ነው የሰጣት። ከዛ በኋላ ያው መጥምቁ ዮሐንስ ሰማዕትነትን ተቀበለ ማለት ነው። ዘፈን ለዚህ ኃጢአት መነሻ ሆነ። ቢያንስ ቢያንስ አሁን ያቺ ልጅ ባትዘፍን ባትደንስ ወይም እንትን ባትል ኑሮ ዮሐንስ የመሞት እድሉ አይኖረውም ነበረ። በዛ ላይ የሰው ልጅ እንደው ዝም ብለህ እንደ ዓለማዊ ሆነ ስታስበው የሰው ልጅ ዘፈን በሚሰማበት ጊዜ የሚሰማው ስሜት አለ። ዘፈኖቻችን ዝም ብለህ ስታያቸው አብዛኛው ለተቃራኒ ጾታ የሚዘፈኑ፣ ለባዕድ ነገሮች የሚዘፈኑ፣ ምን የሚል እንደውም አንዳንድ አስቀያሚ አስቀያሚ ዘፈኖች አትጨናነቅ ምናምን የሚል ዘፈን፣ ይሄ ከመንፈሳዊ ሕይወትህ የሚያገል ከመንፈሳዊ ሕይወትህ የሚያስወጡ ነገሮች ናቸው አብዛኛውን ጊዜ እንደ ሰውኛ ሆነህ ስታስበው። ምክንያቱም እንዴት አንድ ሰው ዜማን ወይም መወድስን ለሴት ልጅ ይሰጣል? ኃጢአት እኮ ዘፈኑ ወይም እቺ የልጅቷ ሙዚቃ መነሻ ሆኖ ኃጢአት መስሪያ ምክንያት ሆነ። የሰው ልጅ በሚዘፍንበት ጊዜ በሚጨፍርበት ጊዜ ብዙ ነገሮችን እንትን ይላል። እየዘፈነ ይጠጣል፣ እየዘፈነ ሌላ ነገር ውስጥ ይገባል፣ እየዘፈነ አሁን ደግሞ ዳንስ ውስጥ እየዘፈነ ምናምን መነሻ ሆነችው። ገብቶሃል? የኃጢአት መነሻ ስለሆነችም ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መነሻ ስለሆነች ዘፈን ባይዘፈን ኑሮ ብዙ ነገሮች ይቀራሉ። ስለዚህ ምን ይባላል? ከምንጩ ማድረቅ ይቻላል አይደል? ነገሮችን ከምንጩ ለማድረቅ ያለን አማራጭ ወይም ያለ ነገር ምንድን ነው? ዘፈንን ማስቆም። ዘፈን ሲቆም ብዙ ከዘፈን ጋር ተያይዞ ወይም ዘፈን የሚያመጣቸው ብዙ ኃጢአቶች አሉ። ዘፈን የኃጢአት መነሻዋ ትሆናለች። ገብቶሃል? ስለዚህ ከዚህ ሁሉ ጣጣ ለምን ዘፈንን አናቆመው? የሰው ልጅ ማመስገን ከፈለገ ማመስገኛው መዝሙር አለለት። በሚያምር ያሬዳዊ በሆነ ለዛ ቆንጆ መዝሙሮች አሉ። እነዚህ መዝሙሮች ይሄ መንፈሳዊ ሕይወትን የሚያጠነክሩ፣ መንፈሳዊነትን የሚያጎሉ መወድሶች፣ ያው ሆነም ቀረም ገባም ወጣም የመጨረሻ ግቡ መዝሙር ምስጋና ማቅረብ ነው። ምስጋናን በሚያምር በተዋበ ለዛ ማቅረብ ነው። ገብቶሃል? ስለዚህ መዝሙር እያለለን ወይም እግዚአብሔርን ማመስገኛ ምክንያት መዝሙር፣ ይሄ ጥዑም የሆነ መዝሙር እያለልን ዘፈንን ስንመርጥ ብዙ ተሳቢ ነገሮች ስላሉት ተሳቢ ነገሮችን ለማስቀረት ከስሩ ለማድረቅም የተነሳ ይመስለኛል።